እቃው እንግዲህ ከመሰታተሩ ወይም ከመታሰሩ በፊት ይህንን የምትመለከቱትን ይመስላል። እንዳለ የቤት እቃዎቹም እንዲሁም ደግሞ ፈርሻ ጭምር ነው እንግዲህ የዛሬው ትዕዛዝ። ውድና የተከበራችሁ ተመልካቾች ይህን ቪዲዮ እስከ መጨረሻው ከተመለከታችሁ ጠቅላላ ስንት ብርም እንደፈጀ የእቃዎቹንም ዝርዝር እያንዳንዱ የማሳውቃችሁ ነው የሚሆነው ማለት ነው። በተለይ ደግሞ ቤተሰቦቻችሁን surprise ማድረግ እንዲሁም ለቤታችሁ እቃዎችን ገና አገር ከመግባታችሁ በፊት እቃዎችን ገዝታችሁ ማስቀመጥ ለምትፈልጉ በታማኝነት የምትፈልጓቸውን የትኛውንም እቃዎችን አሟልተን የምናቀርብላችሁ ይሆናል ማለት ነው። ከእናንተ የሚጠበቀው የምትፈልጓቸውን እቃዎች መናገር ነው። የምታዩዋቸው አሪፍ አሪፍ መጋረጃዎችም ጭምር ነው እንግዲህ ዛሬ የማሳያችሁ ማለት ነው። ውድና የተከበራችሁ ተመልካቾች እንግዲህ እቃዎቹ በጣም አሪፍ አሪፍ ደረጃ አንድ የሆኑ እቃዎች ነው ዛሬ የማሳያችሁ የሚሆነው። እንዲሁም ጠቅላላ ስንት ፈጁ የሚለውንም ጭምር እያንዳንዱ በዝርዝር የማሳውቃችሁ ይሆናል። ከእናንተ የሚጠበቀው ቪዲዮ like ማድረግ፣ share ማድረግ፣ ለቻናሉም አዲስ ከሆናችሁ ደግሞ subscribe በማድረግ ተቀላቀሉ ማለት ነው። አሪፍ አሪፍ ነገሮችን ይዘንላችሁ የምንመጣ ይሆናል። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? ውድ ቻናል ቤተሰቦች ሁሉ ሰላም ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ሁሉ መልካም ነው። እናንተም በያላችሁበት አለም ዳርቻ ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች መግቢያ ላይ እንደነገርኳችሁ ወደ ሊብሶ የሚሄድ የሆነ አንዲት እህታችን እቃ ነው እንግዲህ አረብ ሀገር ሆና ባዘዘችው መሰረት እቃዋ በዚህ መልኩ ተገዛዝቷል። እንግዲህ እዚህ ቪዲዮ ላይ ጠቅላላ ለፈርሻውም ለቤት እቃዎቹም ስንት ብር እንደፈጁ ጭምር ወደ እናንተ የማቀርብላችሁ ይሆናል። እንዲሁም ሌሎችም እንግዲህ ማዘዝ ለምትፈልጉ ሀገራችሁ ከመግባታችሁ በፊት እቃዎችን ገዝታችሁ ማስቀመጥ ለምትፈልጉ እንዲሁም ለቤተሰቦቻችሁ መግዛት ለምትፈልጉ አሪፍ አሪፍ እቃዎችን በታማኝነት ሰርተን ገዝተን የምናስረክብላችሁ ወይም የምናደርስላችሁ ይሆናል ማለት ነው። ከእናንተ የሚጠበቀው የምትፈልጓቸውን እቃዎች ዝርዝር ከነስማቸው ማስቀመጥ ይሆናል ማለት ነው። ዋጋ ተመጣጣኝ በሆነ ዋጋ የምናቀርብላችሁ ነው የሚሆነው። እንግዲህ ይህ ትዕዛዝ ስንት ብር እንደፈጀ ከቤት እቃዎች ውስጥ ምን ምን ናቸው የሚለውን ጭምር ወደ እናንተ የማቀርብላችሁ ይሆናል። ፈርሻው እንግዲህ ሶስት ፈርሻ ነው። ያው ለማሳየት ያክል ነው እንግዲህ እዚህ ጋር ሁለቱን ነው የሚታዩት፣ ሶስት ነው ማለት ነው። ሶስት ፍራሽ እስከነ ልብሱ በ double ነው የተሰራው። እንግዲህ ፍራሹ በሁለቱም በኩል መጠቀም ትችላላችሁ። ለምሳሌ ይሄ እንደማሳያችሁ ማለት ነው። ስትፈልጉ በይህ በኩል ታደርጉታላችሁ፣ ስትፈልጉ ደግሞ በዛኛው መቀያየር ትችላላችሁ ማለት ነው። በአንዱ በኩል አንዴ ብትጠቀሙ ትራሱም ተመሳሳይ ስለሆነ ማለት ነው ከፈርሻው ልባስ ጋር። ስለዚህ እናንተ ቀያይራችሁ መጠቀም ትችላላችሁ ማለት ነው። እንግዲህ ትራሶቹ እንደምታዩዋቸው በዚህ መንገድ ተሰርተዋል። አሁን እኔ እንትኑን ለማሳየት ያክል ነው በዚህ መንገድ የማሳያችሁ ማለት ነው። ከታች የፈርሻውም በቀይ ሆኖ የምታዩት ስትገለብጡት የትራሱን አይነት ተመሳሳይ ይሆንላችኋል ማለት ነው። በዚህ መንገድ እንግዲህ በ double ስታሰሩት ጥቅሙ በሁለቱም መንገድ እንድትጠቀሙ ያደርጋችኋል ማለት ነው። ሁሉም እንግዲህ በጥራት የተሰሩ እቃዎች ናቸው ማለት ነው። ለማንኛውም እንግዲህ ሶስት ፍራሽ እስከ ልብሱ በ double ተሰርቷል ማለት ነው። ፍራሹም ደረጃ አንድ በሆኑ ፍራሽ ነው። ልብሱም እንደምታዩት በሚያምር በሆነ አሰራር የተሰራ ነው ማለት ነው። ሌላው 10 ትራስ አለው እስከነ ልብሱ ማለት ነው። እዚህ ጋር የምታዩት ያው በከፊል ነው ውድ ተመልካቾች፣ ቦታዋም ጠበብ ያለች ስለሆነች ከመጫኑ በፊት እንግዲህ ለ sample ያክል ነው የማሳያችሁ። ስለዚህ 10 ትራስ እስከነ ልብሱ፣ ሶስት ፍራሽ እስከነ ልብሱ፣ ሁሉም ፍራሹም ትራሱም በ double የተሰራ ነው ማለት ነው። ሌላው 16 ሜትር ፕላስቲክ ምንጣፍ አለ፣ የወለል ምንጣፍ ማለት ነው። እሱንም ይጨምራል። ሌላው መጋረጃ 3 ሜትር አለ፣ የ French ማለት ነው። የ French door መጋረጃ የሚያምር የሆነ መጋረጃ በሱ 3 ሜትር እንዲሁም ደግሞ ወደ ጓዳ መግቢያዋ 1 ሜትር ተኩል እሷን ጨምር አለው መጋረጃም። ይሄ እንግዲህ የፈርሻውና መጋረጃዎቹ ይህንን ይመስላል። ውድ ተመልካቾች ሌላው እንግዲህ የቤት እቃ ነው። ይሄ የምትመለከቱት የቤቱ እቃ ፌስታል ላይ የምታዩት መጋረጃው ምናምን አለ። ያው መግቢያ ላይ ለማሳየት ያክል ሞክሬያለሁ ማለት ነው። የቤት እቃዎቹ ጋር ስንሄድ የውሃ ብርጭቆ የቱርኩ ግማሽ ደርዘን አለ ከነጆጉ ማለት ነው። እንግዲህ እቃዎቹ packed ም ስለሆኑ መፍታት ስለሌለብን ነው እዚህ ላይ ያልተፈቱት ማለት ነው።
ምክንያቱም ሄደው ተቀማጭ ስለሆኑ በዚህ መንገድ መቀመጥ ስላለባቸው ነው። ሌላው የውሃ ብርጭቆ complete አለ። የሻይ ብርጭቆ አንድ ደርዘን አለ። የቡና ሲኒ አንድ ደርዘን ከነረከቦቱ አለ። የሻይ ማነው የሾርባ ሳህን አንድ ደርዘን አለ። እዚህ ጋር መቼም ያው ስታዋት ሳህኖቹ ውጭ ላይ አሉ። እነሱ ማየት ትችላላችሁ። የሾርባ ሳህኖቹ አንድ ደርዘን፣ የቁርጥ ሳህን አንድ ደርዘን፣ እንዲሁም ደግሞ ሁለት ፌርሙስ የሻይና የቡና አለው። ትሪ አንደኛው ባለ 40 እና 45። ሌላው የውሃ ማቅረቢያ ሰርቪሶች አሉ። ትልቅ፣ ትንሽ፣ መካከለኛ ሆነው በሶስት ማለት ነው። ስለዚህ የውሃ ማቅረቢያ ሰርቪሶች ሶስት አለው። የልብስ ማስቀመጫ ሁለት አለ ማለት ነው። በዚህ በኩል የምትመለከቱት እነዚህ ማለት ነው። ስለዚህ ሁለት የልብስ ማስቀመጫዎች አሉ። እንዲሁም የቡና መፍረሻ አረንጓዴው ከታች እቃው ላይ የተቀመጠበት እንደምታዩት ጨፌ የሚመስለው ማለት ነው። እሱም ጭምር ያካተተ ነው። እንግዲህ ሌላው የቤት መጥረጊያና መወልወያ እንዲሁም ማጨሻን ጭምር አለው ማለት ነው። የቤት እቃዎቹ እንግዲህ አሁን የዘረዘርኩላችሁን ይመስላሉ ማለት ነው። ወደ ዋጋ ስንሄድ ጠቅላላ 20,100 ብር የፈጁ ናቸው ማለት ነው። የቤት እቃ ከላይ የሶስት ፍራሽና 10 ትራስ ልብስ እንዲሁም ደግሞ 16 ሜትር ፕላስቲክ የወለል ምንጣፍና መጋረጃ 3 ሜትር የፍሪጅ እና እንዲሁም ወደ ጓዳ 1 ሜትር ተኩል ጓዳ መግቢያ የምትሆን ለሱ እንግዲህ ጠቅላላ ለዚህ ደግሞ የፈጀው 40,647 ብር የፈጀ ነው ማለት ነው። ከቤት እቃው ውጭ ያለው የምንጣፉን በተመለከተ ነው። የዘረዘርኩላችሁ ደግሞ የቤት እቃዎች ጠቅላላ 20,100 ብር ነው የፈጁት ማለት ነው። ስለዚህ ውድና የተከበራችሁ ተመልካቾች ጠቅላላ አሁን እንደጠቀስኩላችሁ material በሙሉ 60,747 ብር የፈጀ የቤት እቃ ነው ማለት ነው። ውድና የተከበራችሁ ተመልካቾች እንግዲህ ሌሎችም ማዘዝ የምትፈልጉ comment ላይ በሚቀመጠው ስልክ ቁጥር ማዘዝ ትችላላችሁ ማለት ነው። አሪፍ አድርገን ሰርተን አሪፍ እቃዎችን ገዝተን በአማና የምናደርስላችሁ ነው የሚሆነው። ስለዚህ የትኛውንም የቤት እቃ ሊሆን ይችላል፣ የፈርኒቸር እቃዎች ጭምር አልጋ፣ ቦፌ፣ ቁምሳጥን የመሳሰሉ እንግዲህ አረቢያ መጅሊሶች፣ ሶፋ እንዲሁም ለቤታቸው የሚሆኑ ፈርሻዎችንም ጭምር ምንጣፎች ስትፈልጉ ማናገር ትችላላችሁ። ጥራት ያላቸው ነገሮችን የምናቀርብላችሁ ነው የሚሆነው። ከእናንተ የሚጠበቀው እንግዲህ እቃዎችን የምትፈልጓቸውን ማናገርና ደረጃቸውንም በጠበቀ ሰርተን እንድንሰጥላችሁ comment ላይ በሚቀመጠው ስልክ ቁጥር አናግሩን ማለት ነው የምፈልገው። ውድ የቻናሌ ቤተሰቦች እንግዲህ የዛሬው ቪዲዮ ይህንን ይመስላል። በቀጣይ ደግሞ በጥሩ ነገር የምንገናኝ አድርገን እናንተም በያላችሁበት ሰላማችሁ ይብዛልኝ። በስደት ዓለም የምትገኙ እህት ወንድሞቼ በሰላም ደግሞ ሀገራችሁ ገብታችሁ እንደዚህ የለፋችሁበትን የደከማችሁበትን ቤት እንዲሁም እቃዎች በሙሉ እንግዲህ የምትገለገሉበት የምትደሰቱበት ያድርግላችሁ ማለት እፈልጋለሁ። ሰው እንደዚህ ደግሞ ሀገሬ ገብቼ በሰላም እኖራለሁ እደሰትበታለሁ ብሎ ነው እንግዲህ ሁሉም ሰው በተስፋ። ሁላችሁም በአፊያ በሙሉ አፊያ ወደ ሀገራችሁ ገብታችሁ የምትደሰቱበት ቤት ያድርግላችሁ። ገና መስራትም ለምትፈልጉ አላህ ያሳካላችሁ ማለት ነው። ሁሉም መቼም ሲወጣ እያንዳንዳችን ወደ ስደት ስንሄድ አላማ ስላለን የሁላችንንም ያሳካልን ማለት እፈልጋለሁ።